መድኃኔዓለም ክርስቶስም የአጋንንትን ስራ ሁሉ ያፈራረሰበት፣ የነፍሳችን ድነት የነፍሳችን ነጻነት የታወጀበት፣ ምስጢረ መለኮቱን ክብሩን ጌትነቱን ያየንበት፣ አምላክነቱን የተረዳንበት፣ የባህሪ የአብ የባህሪ ልጅ መሆኑን መድኃኔዓለም ክርስቶስን ያወቅንበት። መድኃኔዓለም ክርስቶስ እሞታለሁ ባለ ጊዜ ቅዱስ ጴጥሮስ መሞት የለብህም አትሞትም ብሎት ነበርና በደብረ ታቦር ተራራ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ እርሱን ስሙት ለማለት ነው። ደብረ ታቦር እኛ ነን። ደብረ ታቦር የእኛ ሰውነት ነው፣ የእኛ አካል ነው። የእግዚአብሔር ክብሩ የሚገለጥበት፣ የእግዚአብሔር ጌትነቱ የሚታይበት፣ የእግዚአብሔር ድንቅ ስራዎች ማሳያዎች ነን። በእኛ እግዚአብሔር የሚመሰገንበት ነው።
መሠረታቲሃ ውስተ አድባር ቅዱሳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በቸርነቱና በይቅርታው እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተባረከና የተመሰገነ ይሁን። በመጀመሪያ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ መለኮቱን ምስጢረ መንግስቱን ያሳየበት የደብረ ታቦር በዓል በሰላም አደረሳችሁ። እንግዲህ ደብረ ታቦር ማለት ምን ማለት ነው ለሚለው፣ ደብረ ታቦር ማለት የሁለት ቃላት ጥምር ነው። ደብርና ታቦር የሚል ነው። ደብር ማለት ተራራ ማለት ነው። ታቦር ስንል ደግሞ የተራራው ስም ነው። ደብረ ታቦር ማለት የታቦር ተራራ ማለት ነው። ይህ የታቦር ተራራ በገሊላ ባህር ማዶ 10 ኪሎ ሜትር ርቀት የሚገኝ በከነአን ምድር እጅግ ከፍ ያለ ረጅም ተራራ ነው። እንግዲህ ይህ ተራራ ደብረ ታቦር ወይንም የታቦር ተራራ ይባላል። ስለዚህ ደብረ ታቦር ማለት የታቦር ተራራ ማለት ነው። የተራራው ስም ነው ታቦር፣ ደብር ተራራው ነው ማለት ነው። እንግዲህ ለስም አጠራሩ ክብር ይግባውና መድኃኔዓለም ክርስቶስ ደብረ ታቦርን ብርሃነ መለኮቱ ምስጢረ መለኮቱን እንደገለጸበት ቅዱስ መጽሐፍ ይነግረናል። በማቴዎስ ወንጌል ምዕራፍ 17 ቁጥር 1 ላይ በእርግጥ በስድስተኛው ቀን ጌታ ከሐዋርያት ሶስቱን ይዞ ወደ ረጅም ተራራ ወጣ ነው የሚል። በአዲስ ኪዳን ስለ ደብረ ታቦር በግልጽ የተነገረበት ቦታ የለም። ግን ቅዱሳን ሐዋርያት በቅዱስ ሲኖዶስ በሲኖዶሳቸው ይህንን ተራራ ታቦር ብለውታል። ቅዱስ ያሬድም የታቦር ተራራ ብሎታል። ስለዚህ ይሄ ረጅም ተራራ የታቦር ተራራ ነው። ይህንን ቅዱሳን ሐዋርያትም ቅዱስ ያሬድም ነግሮናል። እንግዲህ መድኃኔዓለም ክርስቶስ ምስጢረ መለኮቱን ወይም ምስጢረ መንግስቱን ጌትነቱን ለማሳየት ይህን ተራራ ለምን መረጠው ብንል የመጀመሪያው ምክንያት ትንቢቱ ምሳሌው ይፈጸም ዘንድ ነው። ዳዊት በትንቢቱ መዝሙር 88 ቁጥር 12 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ የታቦርና የአርሞንኤም ተራራዎች በስምህ ደስ ይላቸዋል ብሎ ትንቢት ተናግሮ ነበርና ይሄ ትንቢት ይፈጸም ዘንድ ጌታ መድኃኔዓለም ክርስቶስ በታቦር ተራራ ላይ ምስጢረ መንግስቱን ገልጧል። ሌላው ምሳሌው ይፈጸም ዘንድ ነው። ምሳሌው ምንድን ነው ብንል በመጽሐፈ መሳፍንት ምዕራፍ 4 ቁጥር 1 ላይ የምድያም ሰዎች በእስራኤላውያን ላይ በጠላትነት በተነሱባቸው ጊዜ የእስራኤላውያን መሪዎች የነበሩት ዲቦራና ሲሳራ በዚህ ታቦር በተባለ ተራራ ነጋሪት መትተው ሰራዊት ሰብስበው ሰራዊቱን የአከማቹበት፣ ጠላት የመከቱበት፣ ከና ማን ነው የምድያም ሰዎችን ድል የነሱበት፣ የእስራኤል ነጻነት የታወጀበት ተራራ ነው። እንግዲህ ይሄ ምሳሌነቱ መድኃኔዓለም ክርስቶስም የአጋንንትን ስራ ሁሉ ያፈራረሰበት፣ የነፍሳችን ድነት የነፍሳችን ነጻነት የታወጀበት፣ ምስጢረ መለኮቱን ክብሩን ጌትነቱን ያየነበት አምላክነቱን የተረዳንበት፣ የባህሪ የአብ የባህሪ ልጅ መሆኑን መድኃኔዓለም ክርስቶስን ያወቅንበት ይህ ተራራ ነውና ይሄ ሚስጥሩ ምሳሌው ትንቢቱ ምሳሌው ይፈጸም ዘንድ በዚህ ተራራ ላይ ይሄን ታላቅ ሚስጥር እንዲሆን እግዚአብሔር አምላክ መርጦታል ማለት ነው። መልካም ነው። እንግዲህ በዚህ በደብረ ታቦር ተራራ አሁንም የማቴዎስ ወንጌል ምዕራፍ 17 ላይ ከቅዱሳን ሐዋርያት ሶስቱን ከነቢያት ሁለቱን እንደመረጠና በዛ ምስጢረ መንግስቱን እንዳሳያቸው ቅዱስ መጽሐፍ ይነግረናል። እንደውም ሲጀምር ማቴዎስ ወንጌል ምዕራፍ 17 በስድስተኛው ከ6 ቀን በኋላ ይላል። ከ6 ቀን በኋላ ሲል ምን ማለቱ ነው? ከ6 ቀን በፊት በቂሳሪያ የሰው ልጅ ማን ይሉታል ብሎ መድኃኔዓለም ክርስቶስ ለቅዱሳን ሐዋርያቱ ጥያቄ ጠይቆ ነበረ። በራሱ የደብረ ታቦር የመገለጥ ሚስጥር፣ የክርስቶስ የደብረ ታቦር የመገለጡ ሚስጥር ስለ ሶስት ነገር ነው። አንደኛ ምንድነው ካልን የሰው ልጆች ክርስቶስን ከነቢያት አንዱ አሐዱም ነቢያት ይሉት ነበርና እግዚአ ነቢያት መሆኑን፣ የነቢያት አምላክ መሆኑን ለማሳየት በደብረ ታቦር ተገልጧል። ሁለተኛ በቂሳሪያ የሰው ልጅ ማን ይሉታል ብሎ ክርስቶስ ደቀ መዛሙርቱን በጠየቀ ጊዜ ቅዱስ ጴጥሮስ አንተ ውእቱ ወልደ እግዚአብሔር ሕያው፣ አንተ የሕያው የእግዚአብሔር ልጅ ነህ ብሎ ምስክርነት ሰጥቶ ነበርና የቅዱስ ጴጥሮስን ምስክርነት ሲያጸና እግዚአብሔር አብ የቅዱስ ጴጥሮስን ምስክርነት እንዲያረጋግጥለት እንዲያጸናለት ነው ደብረ ታቦር አንደኛ ሁለተኛ ምክንያት የተገለጠበት። በሶስተኛው መድኃኔዓለም ክርስቶስ እሞታለሁ ባለ ጊዜ ቅዱስ ጴጥሮስ መሞት የለብህም አትሞትም ብሎት ነበርና በደብረ ታቦር ተራራ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ እርሱን ስሙት ለማለት ነው። የደብረ ታቦር የተገለጠበት በዋናነት በእነዚህ ሶስት ነገሮች ነው። እንግዲህ ሲገለጥ ከሐዋርያት ሶስቱን ለምን መረጠ ካልን በመጀመሪያ የመረጠበት ምክንያት እነዚህ ለፍቅሩ የጸኑ ናቸው። ከሌሎች ሐዋርያት በተለየ በክርስቶስ ፍቅር የሚቃጠሉ ሐዋርያት ናቸው። እንደው ለምሳሌ እንኳ ብናይ ቅዱስ ጴጥሮስ እሞታለሁ ባለ ጊዜ አትሞትም ብሎ ፍቅሩን፣ ጽናቱን፣ ለእርሱ ያለውን ፍቅር የገለጸበት ነው። እንግዲህ ቅዱስ ጴጥሮስ እኔ ልሞታለሁ፣ እኔ እሞትልሃለሁ እንጂ አንተ አትሞትም እስከ ማለት ያደረሰው ፍቅር ነው። ቅዱስ ዮሐንስና ቅዱስ ያዕቆብም አንተ የምትጠጣውን ጽዋ እኛም እንጠጣለን፣ ከሞትህ እንካፈላለን ብለዋል። እንግዲህ ከርደተ መንፈስ ቅዱስ በፊት ቅዱሳን ሐዋርያት ፍጹማን አልነበሩና ሹመት ፈላጊዎች ናቸው ብለው መተርጉማንም ሹመት ስለሚፈልጉ ብለው ተርጉመውታል። ግን ከርደተ መንፈስ ቅዱስ በኋላ ከብሌት ስለታደሱ ባለሟሎቹ ስለሆኑ ነውና በፍቅሩ ስለሚቃጠሉ እነዚህን ቅዱሳን ሐዋርያት መርጧቸዋል ማለት ነው። ሶስቱን ከነቢያት ሁለቱ ለምን መረጠ ካለን እንግዲህ ሙሴ የእግዚአብሔር ባለሟል ነው። ከ570 ጊዜ በላይ ከእግዚአብሔር ጋር የተነጋገረ ነው ቃል ለቃል። እና እንደው ባለሟልነት የመሆን ምኑ ላይ ነው፣ ፊትህን አሳየ ብሎ እግዚአብሔርን ለምኖ ነበር ሥላሴን። እና አሁን አታየኝም፣ በኋላ ግን ከልጅ ልጅ ተወልጄ መስዋዕት ሁኜ በተገለጥኩ ጊዜ ታየኛለህ ብሎት ነበርና የሙሴን ልመናውን ጸሎቱን ሰምቶ ቃል የገባለትን መድኃኔዓለም ክርስቶስ ቃሉ የማታበል በኋለኛው ዘመን ሰው በሆነ ጊዜ የሙሴን ባለሟልነት አስቦ ተገልጦለታል። ኤልያስም አንተ ትከውነኒ ሰማዕትየ በዳህሪ መዋዕል፣ አንተ በመጨረሻው ሰዓት ትመሰክርልኝ ዘንድ ቀኑ እንደደረሰ ሰው ሁኜ በተገለጥኩ ጊዜ ታየኛለህ ብሎት ነበርና እነዚህ ነቢያት ከሌሎች አበይት ነቢያት ወይም ደቂቅ ነቢያት ለይቶ ክርስቶስ በደብረ ታቦር ምስጢረ መለኮቱን ያሳያቸው በዚህ ምክንያት ነው። ሙሴና ኤልያስን ከነቢያት ከሐዋርያት እንግዲህ ሶስቱን መርጧል ማለት ነው ባጭሩ። እንግዲህ በደብረ ታቦር ባህላዊ ሂደቱን በሃይማኖታዊና ባህላዊ ይዘቱን ሳይለቅ እንዴት እናከብራለን ለሚለው መጀመሪያ ደብረ ታቦር ላይ የተደረገውን ነገር በደንብ ማወቅ አለብን። እንግዲህ በዚህ ተራራ ላይ መድኃኔዓለም ክርስቶስ ሶስቱን ቅዱሳን ሐዋርያት ይዟቸው ከወጣ በኋላ ቅዱስ ጴጥሮስን፣ ያዕቆብና ዮሐንስን ይዟቸው ከወጣ በኋላ ወአብርሃ ገጹ ወተወለጠ አርአያሁ በቅድሜሆሙ፣ ከፊታቸው ላይ ተለወጠባቸው። ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ አበራ። ወኮነ አልባሲሁ ጻዕዳ ከመበረድ፣ ልብሱ እንደ በረድ ነጭ ሆነ ይላል። ከዛ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ሶስቱ ቅዱሳን ሐዋርያት ሰሙ። በዚህ ጊዜ ቅዱስ ጴጥሮስ እንዲህ አለ፣ መምህር ሆይ በዚህ መኖር ለእኛ መልካም ነው። ንግበር ሰለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። በዚህ መኖር ለእኛ መልካም ነው። ሶስት ሰቀላዎችን ሶስት ቤቶችን እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። እንዲህ ባለ ጊዜ ወጸለሎሙ ደመና ብሪት። ቅዱስ ጴጥሮስ ይህን እየተነጋገረ እያለ ደመና ብሪት የሆነች ደመና ጋረደችው ይላል። ሙሴና ኤልያስም ሲነጋገሩ የነበሩት ሙሴም ምስጢረ መንግስቱን ምስጢረ መለኮቱን በተገለጠ ጊዜ አሳየኝ ብሎ ይለምን የነበረው ወአልቦ ዘይሬ ገጼ ወየሐዩ አሐተ ሰዓተ፣ ፊቴን አይቶ ለቅጽበት እንኳ መቆም የሚቻለው የለም ያለ መድኃኔዓለም ክርስቶስ ሙሴ ግርማ መለኮቱን ባየ ጊዜ መቃብሬ ትሻለኛለች ይኄይሰኒ መቃብሬ ብሎ ሙሴ ወደ ነበረበት ወደ መቃብሩ ሂዷል። ኤልያስም ወደ ነበረበት ወደ አሳረገው ቦታው እንግዲህ ሂዷል ማለት ነው። ምክንያቱም ግርማ መለኮቱን የመድኃኔዓለም ጌትነቱን አይቶ መቆም አይቻለንምና ማለት ነው። እንግዲህ በዚህ ሰዓት ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ፣ ቅድም ታቦር ተራራን ነበር ያነሳንና አርሞንኤም በዚህ ላይ አብሮ ያነሳል። ከታቦር የበራው ብርሃን እስከ አርሞንኤም በርቷል። በዚህ ጊዜ በሌሊት መንጋቸውን አሰማርተው የነበሩ እረኞች ይህንን ብርሃን ባዩ ጊዜ ብርሃኑ ቦጋለ ብለው ቡሄ ብርሃን ሆነ በማለት ስንቃቸውን ይዘው ጅራፋቸውን እያጮሁ ወደዚህ ብርሃን እየዘመሩ ሂደዋል። እንግዲህ ወላጆቻቸው ሲዘገዩባቸው እነዚህ እረኞች ምን ነው ዘገዩ ብለው እንግዲህ እረኞች ገና የመሸ አልመሰላቸውም። ከብርሃኑ የተነሳ ዳቦ፣ ሙልሙል፣ ውሃ ይዘው እንደሄዱ ያንን ባህላዊ እንግዲህ ያንን ትውፊት ይዞ ነው በዛሬ ሰዓት ሙልሙል፣ ዳቦ፣ ውሃ ያለው በሌላም ነገር ጅራፍ እያጮሁ ይህንን ባህል ያከብሩታል። ሃይማኖታዊ አከባበሩ በዋናነት እንዴት ነው ካልን እንግዲህ ለቅዱሳን ሐዋርያት ምስጢር የተገለጠበት ዕለት እንደመሆኑ መጠን ነገረ መለኮትን የሚማሩ የአብነት ተማሪዎች ቃለ እግዚአብሔር ይገለጥላቸው ዘንድ ይህ ምስጢር በተገለጠበት ቀን ይህንን በዓል በሃይማኖታዊ ይዘት ያከብሩታል። በሰኔ በሐምሌ በየቤቱ እየዞሩ ጥሬ የተለያየ ነገር በመለመን ነሐሴ 13 ቀን ምስጢር የተገለጠበትን ዕለት እነሱ ምስጢር ይገለጥላቸው ዘንድ ይህንን በዓል ያከብሩታል። በባህላዊ ደግሞ እንግዲህ እንዳልኩት ለእረኞች ያመጡትን ቤተሰቦቻቸው ሙልሙል፣ ዳቦ፣ ውሃ እነሱም ደግሞ ያንን ትውፊት በማስታወስ ዛሬ ሙልሙል፣ ዳቦ፣ ውሃ የተለያየ ነገር በመያዝ ይህን በዓል ያከብሩታል። ጅራፍ እያጮሁ እንግዲህ ጅራፍ ምሳሌ ያለው ጅራፍ ሶስት ሆኖ በአንድ መገመዱ የአንድነትና የሶስትነት ምሳሌ ነው። ደብረ ታቦር ራሱ ታቦር ተራራ የቤተ ክርስቲያን ምሳሌ ነው፣ የወንጌል ምሳሌ ነው። ስለዚህ እኛ ሃይማኖታዊ ይዘቱን ሳይለቅ ማክበር አለብን። ምክንያቱም ባህላዊውን ያገኘነው ከሃይማኖታዊ ነውና ብዙ ጊዜ ባህላዊ አከባበሩ ሃይማኖታዊን ይዘት የያዘ ነው። በመጨረሻ ግን እዚህ በዓል ላይ ልንረዳው የሚገባ ዋና ነገር ሁላችንም በደብረ ታቦር ተራራ የተገለጠው ምስጢር አሁን ታቦር ተራራ የክርስቶስ የእግዚአብሔር ጌትነቱ መገለጫ ነው። እንግዲህ አሁን ክርስቶስ በዚህ ሰዓት በግዑዝ ተራራ አይገለጥም። ደብረ ታቦር እኛ ነን። ደብረ ታቦር የእኛ ሰውነት ነው፣ የእኛ አካል ነው። የእግዚአብሔር ክብሩ የሚገለጥበት፣ የእግዚአብሔር ጌትነቱ የሚታይበት፣ የእግዚአብሔር ድንቅ ስራዎች ማሳያዎች ነን። በእኛ እግዚአብሔር የሚመሰገንበት ነው። ደብረ ታቦር በእርሱ ተመስግኗል። እግዚአብሔር የተመሰገነበት ነው። ቅዱስ ጴጥሮስም አትሞትም ያለው ወልድ እግዚአብሔር አብ የባህሪ ልጅ መሆኑን እርሱን ስሙት ብሎ የመሰከረበት ዕለት፣ ስሉስ ቅዱስ አንድነት ሶስትነት የተገለጠበት ዕለት ነውና በዚህ ዕለት ግርማ መለኮቱን በተገለጠበት ዕለት ክብሩ የእግዚአብሔር እንደተገለጠ ሁሉ እኛም ደብረ ታቦር ሁነን የታቦርን ተራራ ሁነን ሁልጊዜ የእግዚአብሔርን ክብር ገላጮች፣ እግዚአብሔር በእኛ የሚገለጥ የእግዚአብሔር ክብር በእኛ ሕይወት የሚታይ ሰዎች መሆን አለብን ለማለት እፈልጋለሁ። በድጋሜ እንኳን አደረሳችሁ። ይቆየን።
መሠረታቲሃ